ነገር ግን ደግሞ ሆዳሞች ይበዛሉ። ስለዚህ ትውልዱ ደግሞ ይሄንን በፍርሃት ያለ ውድ በግድ ይሄንን መጽሐፍ እየተሳለመ፣ እየተዳሰሰ፣ እያከበረ፣ መርዝ እየበላ ያደገ ትውልድ ነው አሁን በዚች ቤተ እምነት ውስጥ ያለ። እውነቱ ሲገባቸው ይህ ጨለማ ነው፣ ከዚህ ጨለማ ጋር ተባብሬ አልኖርም ጥለው ይሆናል። ከዚህ ተነስቼ ነው እዚህ ቤተ እምነት ውስጥ ከባድ የሆነ ጨለማ አለ ያለው።
ይህ ተቋሙ ነው ጨለማ ወይስ ይህ ትምህርት ነው ጨለማ?
የ666 ተቃዋሚ መንፈስ በምድሪቱ ላይ ስር እንዲሰድ፣ እንዲነግስ ነው የሚያደርገው። ፕሮቴስታንት ፕሮቴስታንት ስለሆነ ሊድን አይችልም። አሁንም ቢሆን እኔ ከተቋሙ ጋር እኔ ስለ በራልኝ ብርሃን ያወራሁት ሁለት ጊዜ ነው የተወገዝኩት፣ እስከ ሞት ድረስ የፈለግኩት። ስለዚህ በዚህ ምክንያት ከቤተክርስቲያኗ ወጥቻለሁ ማለት ነው።
ስንት መዳኛ መንገድ ነው ያለው?
እንግዲህ መዳኛ መንገድ ብዙ ነው ያለው። እግዝእትነ ማርያም ውድስት በልሳነ ኩሉ ፍጥረት አክብርዋ ውሉደ ቤተ ክርስቲያን እስመ ይእቲ ቤዛክሙ ለኃጥአን። ሲተረጎም እመቤታችን ማርያም በፍጥረት ሁሉ አንደበት ትመሰገናለችና የቤተ ክርስቲያን ልጆች ለእናንተ ለኃጥአን መድኃኒታችሁ ቤዛችሁ ናትና አክብሯት።
ኢየሱስ ቤዛ ነው ስንል ኢየሱስ በመስቀል ላይ ስለተሰቀለ ነው። ማርያም ግን ቤዛ ናት ሲል፣ መድኃኒት ናት ሲል ምን ይላል?
ስለዚህ ዝም በል የእንጀራ ጉዳይ ነው ነው የሚለው። ድንግል ሆይ ንጽሐ ድንግልናሽን የሚረግሙ በገብርኤል ሰይፍ ተቆራርጠው ይውደሙ ይላል።
እያዘጋጀው ባለው መጽሐፍ አንድ ምዕራፍ ስምንተኛዋ ማርያም ምዕራፍ አለ። ምንድን ነች?
እንግዲህ ሰባቱ ማርያሞችም በየዘመናቸው የተሰጣቸውን የስራ ድርሻ ሰርተው አገልግለው ያለፉ ናቸው። አሁን ስምንተኛዋ ማርያም ብዬ ያስቀመጥኳት ደግሞ ምንድን ነው የምትለው? እግዝእትነ ማርያም ውድስት በልሳነ ኩሉ ፍጥረት አክብርዋ ውሉደ ቤተ ክርስቲያን እስመ ይእቲ ቤዛክሙ ለኃጥአን። እንግዲህ እሷ 15 ዓመት ሙሉ ቤተ መቅደስ ገብታ ሐርና ወርቅ እየፈተለች ትኖር ነበረ። ማርያም ቤተ መቅደስ እንዴት ነው ያለ ሕግ የገባችው? ሕጉ እኮ ሴት ቤተ መቅደስ እንድትገባ አይፈቅድም።
እስከ መጨረሻ።
አምጣም አልወለደችም። ዘእንበለ ጻዕር ወሕማም።
ሴት አማላጅ ልትሆን ትችላለች? እና ማርያም ይህን መስፈርት ልታሟላ ትችላለች ወይ?
ስለ አማላጅነት ቅዱሳንም ያማልዳሉ። ምናልባት የጎጃሟ ዛር ልትሆን ትችላለች።
በመካከላቸው
በሽቶ እየተቀባቡ የሚጠሯት መንፈስ አለች። እሷም ልትሆን ትችላለች። አይዶንም ራሷን አምላክ አድርጋ ፀሐይና ጨረቃን ፈጥሬያለሁ የምትል
ይላል። ፀሐይና ጨረቃን ፈጥሬያለሁ የሚል እዚህ ላይ ታምሯ ላይ
አለ። ኢየሱስ ራሱ ወርዶ ልጄ አንተ ልትሞት በምትችልበት ሞት ልክ እንደኔ ሰማዕት ሆነህ ትሞታለህ። ነገር ግን ሰማዕት ሆነህ የምትሞትበት ሞት ተቅማጥ ነው አለ። መንኩሶ ስለጸደቀው፣ ስለ መንግስተ ሰማያት ስለገባው ሰይጣን የክርስቶስን አስታራቂነትና አማላጅነት ለማርያም ሰጠው እርፍ ብላለች። ለዚያውም ለስምንተኛው ማርያም። ተክለ ሃይማኖት ጭራሹን አመንኩሶት አጥምቆት አቁርቦት እዛው መነኩሴ ሆኖ ሲያገለግል እንደኖረ ሰይጣን ወደ ቤቱ በእንግድነት መጣና ተቀበለው ይላል። ከዛ እኔ የምበላው ልጅህን ብታብልኝ። እኔ እነሱን ጥንቆላ መጽሐፍ ላይ ነው ያገኘኋቸው እንጂ መጽሐፍ ቅዱስ ላይ አግኝቻቸውም አላውቅም። አንሲቦ